ዛሬ የኦሮሞ ተወላጇ ቆንጆ ኢትዮጵያዊት ፈረንጁን በሀገሩ ላይ ባህልንና ወጌን የጠበቀ ሰርግ ካልሆነ አልሞሸርም አለችው። ባህሏንና የሀገሯን ወግ ጠብቆና አምኖ ጋብቻውን ይፈጽም ይሆን? ሙሉ የሰርግ ፕሮግራሙን አብረን እንከታተል። ጋብቻ መልካም ነው፣ መኝታውም ንጹሕና ቅዱስ ነው። አዳም ብቻውን ይሆን ዘንድ መልካም ስላልሆነ ሔዋንን ከግራ ጎኑ ፈጠረለት። አዳምም ሕይወቴ ነሽ ሲል ሔዋን ብሎ ጠራት። ይህ ትውፊት ከአዳም ጀምሮ እየረሰ እየተወራረሰ ዛሬ እኛ ላይ ደረሰ። በዚህ ትውልድ ደግሞ በየሀገሩ በተለያየ ብሔርና በተለያዩ ባህል ስርዓትና ወጉን ጠብቆ ቅዱስ የሆነውን ጋብቻ ይመሰርታል። በየትኛውም ዓለማት ቢሆን ስለ ጋብቻ ያለን አመለካከት አንድ አይነት ነው። ጋብቻ ክቡርና ቅዱስ መሆኑን በውጭው ዓለም እንደየስርዓታቸው እንደየአገራቸው ባህል የሰርግ ስነ ስርዓት የሚያስደምሙ ትዕይንቶችን እናያለን። እንዲሁም በኢትዮጵያውያኖች በየሀገራችን የተለያዩ አይነት የሰርግ ስነ ስርዓት ባህልና ወጎች ደግሞ ዓለምን የሚያስደምሙ ትላልቅ ታሪኮች አሉ። ብዙዎቻችን ለአቅመ አዳም ለአቅመ ሔዋን ስንደርስ ቤተሰቦቻችን ሲድሩን ብቻቸውን አይደለም። ባህልና ወጉን ስርዓቱን ጠብቀው ዘመድ አስማድ፣ ጎረቤት፣ ጓደኛ፣ ሙሉ የአካባቢ ማህበረሰብ አንድ ላይ ሆነው ይድሩናል። ለዚህ ነው እገሌ እኮ የሰርጌ ቀን ቆሞ ድሮኛል፣ እገሊት እኮ የሰርጌ ዕለት ሰርጌን አድምቃልኛለች እያልን ብዙ ጊዜ ምሳሌ እያደረግን አንድነታችንን፣ ህብረታችንን፣ ፍቅራችንን የምናንጸባርቅበት የኢትዮጵያዊነት ባህላችን ህብረታችን መሆኑ አንዱ የሰርግ ስርዓት ማሳያ ምልክታችን ነው። ሁላችንም በሰርጋችን ቀን የተለያዩ ትውስታዎች አሉን። በደቂቃም በሰከንድም ቢሆን ሰርጋችንን ስናስብ ደስ የሚል መንፈስ በውስጣችን አለ። ጋብቻ ቅዱስ ስለሆነ ነው። ዛሬ ስለዚህ ደስ ስለምለው ጋብቻ ነው የምናወራው። ይህን ስናወራ ደግሞ የሰርግ ስነ ስርዓቶች በጣም የሚደንቁ አንዱ የሆነው በውጭ አገራት ዘመናዊነትን የተላበሰ እንዲሁም ደግሞ በተለያዩ በፈረንጆች እሳቤ ሊሞክር የማይችለውን የኢትዮጵያን ባህል ያውም የኦሮሞዋ ኢትዮጵያዊት ቆንጆ በሀገሬ ባህል እኮራለሁ በአሜሪካ አገር ሚኒሶታ ግዛት ባህሏን ጠብቃ ተሞሽራለች። ፈረንጆች ይህን ባህል ተለማመዱት ወይስ እሷ አስጠናቻቸው? እንዴት አድርገውን እንዳሰቡት ሰርጉን ለማየት ያጓጓል።
የኛ ሙሽራ ዘመናዊ አበራች እንደ ፀሐይ፣ እሷስ ሎሚ ናት የበረሃ፣ ሎሚ ናት የበረሃ፣ ወገኔ ናት መስላ ድሃ፣ ሎሚ ናት የበረሃ፣ እሷስ ሎሚ ናት የአባይ ዳር፣ ሎሚ ናት የአባይ ዳር፣ እኔስ መሸበኝ የምደር፣ ሎሚ ናት የአባይ ዳር፣ ሎሚ ናት የአባይ ዳር፣ ሎሚ ናት የአባይ ዳር፣ ሎሚ ናት የአባይ ዳር፣ ሎሚ ናት የአባይ ዳር። የኛማ ሙሽራ፣ የኛማ ሙሽራ፣ የኛ ሙሽራ፣ የኛማ ሙሽራ፣ የኛማ ሙሽራ፣ የኛ ሙሽራ፣ የኛማ ሙሽራ፣ የኛማ ሙሽራ እጹብ ድንቅ ስራ፣ የኛማ ሙሽራ፣ የኛማ ሙሽራ እጹብ ድንቅ ስራ።
ጋብቻ ሲመሰረት መሰረታዊ የሆኑ ሶስት ነገሮች አሉ።
የመጀመሪያው መተሳሰብ፣ መደጋገፍ፣ በመንፈሳዊም ሆነ በባህላዊ ነገሮች አንተ ትብስ አንቺ ትብስ ተብሎ አብሮ መኖር ነው። ሁለተኛው ዘር ለመተካት ነገ ማንነታቸውን፣ ስማቸውን፣ ታሪካቸውን ለትውልድ ለማሸጋገር ታሪክ የሚጽፍና ታሪክን የሚኖር ትውልድ መፍጠር ግዴታ የጋብቻ አንደኛው መንገድ ነው። ሶስተኛውና የመጨረሻው ትዳር በዝሙት ላለመውደቅ፣ ለሌላ ሰው ራስን አሳልፎ ላለመስጠት፣ የማይሆን ድርጊት ውስጥ ላለመግባት፣ ለመታቀብ፣ ከምንም በላይ እግዚአብሔርን ላለማስቀየም፣ የእግዚአብሔር ቤተ መቅደስ የሆነውን ማንነት ላለማርከስ ትዳር ይመሰረታል። በዚህ ውስጥ ታዲያ ስለ ትዳር በየትኛውም ሀገር ሆኖ የሰው ልጅ ያለው አመለካከት አንድ ነው። ይኸውም ጋብቻ ክቡርና ቅዱስ ነው የሚል ነው። ለዚህ ደግሞ ኢትዮጵያ ውስጥም ኖርን በማንኛውም የዓለም ክፍል የጋብቻ ባህላቸውና ስርዓታችን የተለያየ ቢሆንም ጋብቻቸውን ግን ቅዱስ ያደርገዋል። ለዛሬ ግን በኢትዮጵያ ባህል የሚከናወነው አንዱ ባህላዊ የሰርግ ስነ ስርዓት በኦሮሞ ባህል የሚከናወን የሰርግ ስነ ስርዓት ነው። ይህ ስርዓት ግን በሚገርማችሁ ሁኔታ ዛሬ የማስቃኛችሁ ይህንን የኦሮሞ ባህልና ወግ ስርዓት የጠበቁ የውጭ ዜጎች ያውም አሜሪካውያኖች፣ ፈረንጆች ኢትዮጵያዊቷን ቆንጆ ኦሮሞ ሴት ለማግባት ያደረጉት ጥረት መካፈል፣ የባህል መዋሃድ እንዲሁም ደግሞ የኢትዮጵያዊነት ማንነት በእነሱ ውስጥ ማሳለፍ ከመቻላቸውም በላይ በጋብቻቸው ስነ ስርዓት ቀን የኦሮሞን ባህል በመከተል ሙሽሪት ፈረንጆቹ የኦሮሞን ባህል የተከተለ የሰርግ ስነ ስርዓት አድርገዋል። ኦሮምኛ ራሱን የቻለ ኢትዮጵያዊነት ቀለም ያለው አንዱ ብሔራችን ነውና። በተለያዩ ብሔር ብሔረሰቦች የደመቀችው 84 ብሔሮችን የምታስተናግደው ውብና ድንቅ የሆነች አገራችን ኢትዮጵያ በፈረንጆች ልብ ውስጥ ሁሉ እንዴት አይነት ግዞት ይዛ ባህላችንን በማጋራት በር ላይ አትገባም በፍጹም ተብሎ አሸወይና እየተባለ በሴት ሚዜዎችና በቤተሰብ የተዘጋውን በር ገርስሶ ገብቶ እንዲሁም ኦሮምኛ ባህልን የሚያንጸባርቁ የተለያዩ ዘፈኖችን ዘፍኖ ሙሉ የሰርግ ፕሮግራሞችን ኢትዮጵያ ውስጥ ያለን እስከሚመስለን ድረስ ተከናውነዋል። በዚህ ፕሮግራም ውስጥ ያስተዋልኩትን አንድ ትልቅ ነገር ላካፍላችሁ። በየትኛውም ቦታ ኢትዮጵያውያን ኢትዮጵያዊነታቸውን አይተውም። አንዲት የኦሮሞ ቆንጆ ኢትዮጵያዊት ልጅ አሜሪካ ሀገር ስለሄደች ስልጣኔ አይኗን ጋርዷት በውጭ ዓለም አልተወሰደችም። አገሬን አውቃለሁ፣ ማንነቴን አልረሳውም በማለት በውጭው አገር ሁሉ ላሉ አሜሪካውያን የኢትዮጵያን ማንነትና የኦሮሞነቷን ቁንጅና በትክክል ባህሏን ባለቀቀ መልኩ የሰርጓን ፕሮግራም በደመቀ መልኩ አድርጋ በጣም አስደምመናለች። ትመርቋት ዘንድ በአማርኛ ጋብቻችሁ የአብርሃምና የሳራ ጋብቻ ይሁንላችሁ፣ ውለዱ ክበዱ። በኦሮምኛ cidha gaarii isiniif haa ta'u, horaa guddadhaa badhaadhaa። ባለሁበት ሀገር ቋንቋ ደግሞ congratulation, enjoy with your wedding በማለት ምኞቴን እየገለጽኩኝ መልካም ጋብቻ ይሁንላችሁ እያልኩ የዛሬውን በዚሁ አጠናቀቅኩኝ።